ሰላም ቤተሰቦቼ እንደምናችሁ? እኔ ደህና ነኝ። ሰማያትን በቃሉ የዘረጋ እግዚአብሔር የተባረከ ይሁን። ዛሬ እንግዲህ ወደ ገበያ እየወጣሁኝ ነው። ያለውን ሁኔታ አሳያችኋለሁ ማለት ነው። እንግዲህ ተከታተሉኝ እላችኋለሁ። እንግዲህ የአንዳንድ እቃዎች ዋጋ ነው የምነግራቸው። እንግዲህ እዚህ ቻይና ውስጥ ደረጃ አላቸው። ወደ Europe፣ ወደ አሜሪካ፣ ወደ አፍሪካ የሚላኩ እቃዎች ይለያያሉ ማለት ነው። አፍሪካ market ተብሎ በፊት quarantine ሳይመጣ lockdown ሳይሆን ያለ ቦታ አለ። እቃዎች እዛ ያሉት ማለት ነው። ከዛ ነው የሚጫኑት። ያው አስመጪዎቹ እንደ ገንዘባቸው አቅም ሰውም እንደ የሚገዛበት አቅሙ ማለት ነው። ደረጃው የተለያየ ነው የሚሆነው። ወደ ሌላም ሀገር የሚሄዱት እንደገና በተመሳሳይ ደረጃቸውን የጠበቁ በጣም quality በጣም ምርጥ ምርጥ እቃዎች አሉ፣ ግን ዋጋቸው ከፍተኛ ነው። እንደዛም ሆኖ የቻይና ሕዝብ ደግሞ አቅሙ ስለተገነባ የትኛውንም ነገር ገዝቶ ይጠቀማል ማለት ነው። በዚህ በጣም አደንቃቸዋለሁ። ይሰራሉ፣ ያገኛሉ። ለመዝናናት ለመጠቀም ምንም ነገር ለማድረግ ወደኋላ አይሉ። እና ዛሬ ደግሞ በየትኛውም ሀገር የምትኖሩ በውጭ ሀገር ያላችሁት ወንድሞቼ ባላችሁበት ሀገር ያገኛችሁትን quality እቃ ግዙላችኋለሁ። ምክንያቱም ወደ ሀገር ስትመለሱ እዛ ከደረጃ በታች የሆነ ሲቀጥል ገንዘቡም ደግሞ ውድ ነው ለመግዛት ማለት ነው። ብክነት እንዳይሆን ከብዛት ሳይሆን ከጥራት አንጻር እያያችሁ አጠቃላይ ወደ ሀገር ለመኖር ስትመለሱ ቆንጆ የምትሉትን ልብስ፣ ጥራት ያለውን ጫማ፣ ቦርሳ ሊሆን ይችላል፣ ኮስሞቲክስ፣ ሽቶዎች ገዝታችሁ ጌጣጌጥ እንድትመለሱ አሳስባችኋለሁ ማለት ነው። እነኚህ የስፖርት መስሪያ መገልገያዎች ናቸው። ቲሸርቶች አሉ፣ sneaker ኦች አሉ። ዋጋቸው ያው እዛው ለሚጠቀም ህብረተሰብ ስለተሰራ ስለተዘጋጀ እቃው ማለት ነው። ይቅርታ፣ ዋጋቸው ቀላል አይሆንም ማለት ነው። ቢሆንም ግን ደረጃውን የጠበቀ ስለሆነ በጣም ጥሩ ነው። ረከስ ባለ ዋጋ አንዳንድ ጊዜ ብዙ ልብስ ከምንገዛ፣ ብዙ መገልገያ እቃዎች ከምንገዛ ጥራት ያለውን ደረጃውን የጠበቀ ልብስ ብንገዛ እላለሁ ማለት ነው። አንዳንድ ጊዜ ራሳችንን ደግሞ እንዳንዘነጋ ለአክስቶቻችን፣ ለአጎታችን፣ ለአያታችን ምናምን እያለን ራሳችንን መዘንጋት እንዳይመጣ ያለንን ነገር ራሳችንን ብናጌጥ መጀመሪያ ራሳችንን treat እንድናደርግ እላለሁ። በልብስ፣ በጫማ፣ በቦርሳ፣ በምንም ነገር ምን ይዤ ልሂድ እንዴት ከሚለው ጥያቄ በስተጀርባ እኔስ የሚለውን ደግሞ እንድታስቡ አሳስባችኋለሁ ማለት ነው። ለእኛም ደግሞ ያለነው ከእግዚአብሔር ጋር ራሳችን ስለሆንን ራሳችንንም አንርሳ እላችኋለሁ። እና የሚገርማችሁ ነገር ደግሞ ቻይና ውስጥ እንደዚህ ሱቆች ውስጥ ያሉ እቃዎች ጠቅላላ ማለት ይቻላል ደረጃ ምዳቢ ያለ፣ ደረጃቸውን የሚያጣራ አለ። ከጥራት በታች የሆኑ እቃዎች ለገበያ አይቀርቡም ማለት ነው። Quality እቃዎች ናቸው ለደረጃ ለንግድ የሚቀርቡት፣ እንደዛ ነው እላችኋለሁ። እና አጠቃላይ ሁሉም የቻይና እቃዎች የማይረቡ፣ የማይቆዩ፣ የማይበረክቱ አድርገን እንዳናስብ እላችኋለሁ። እዛ አገር ውስጥ የሚሸጡ እቃዎች በጣም ደረጃቸውን የጠበቁ ናቸው። እኔ ገርመኛል ማለት ነው። እና JD የሚባልም online market አለ። የምትፈልጉትን እቃ አይታችሁ መርጣችሁ ታዙታላችሁ። ቀንና ሰዓት ያስመርጣችኋል። ቤታችሁም ያመጣላችኋል ማለት ነው። ከባባድ እቃም ሆነ ምንም ጥቂትም ሆነ አትክልትም የፈለጋችሁትን ነገር ሶፋም ቢሆን ቴሌቪዥንም ሊሆን ይችላል። ምንም እናንተ መድከምም አይጠበቅባችሁም ማለት ነው። ልብስ ሲሆን ጫማ ሲሆን ደግሞ ለክተን አይተን ቁጥራችንን check አድርገን ጨርቁን በእጃችን ይዘነው አይተነው ብንገዛ ይመረጣል ማለት ነው። እዚህ ጋር ደግሞ ወርቅ ቤት ነው። ወርቅ እንኳን ብዙ ውድ አይደለም፣ ደህና ነው። የወርቅ ዋጋ ውድ የሚባል አይደለም። ስለዚህ እናንተም በያላችሁበት ሀገር እንግዲህ ተገበያዩ እላችኋለሁ። ደህና ነው። ወደ ሀገርም ስትገቡ ወርቅ ገዝታችሁ የሚጨምርበት የሚቀንስበት ወቅት ይኖረዋል መቼም፣ እና በሚቀንስበት ጊዜ ገዝታችሁ ብትሄዱ ብታስቀምጡት ብር save እንዳደረጋችሁ ነው የሚቆጠረው ማለት ነው። እስከፈለጋችሁትም ደግሞ ድረስ ታጌጡበታላችሁ። ደስ ይላል። የሚለቅ አይደለም፣ ምን የሚል አይደለም። ወርቅ ወርቅ ነው። እና ያው እዚህ ላይ የተጻፈው እንግዲህ በየን ነው። 10,000 የን የሚል አለ። እንደ ግራሙ 24፣ 25፣ 26 ካራቶች አሉ። ቀለበቶች፣ ሀብሎች፣ bracelet ኦች፣ ቀለበቶች እና ሁሉም ያማምራሉ። ዋጋቸው ደግሞ በየን ነው። በኢትዮጵያ እንግዲህ ያው ስናስበው ያው ከፍ ሊል ይችላል፣ ግን በየን ደግሞ ደህና ነው ማለት ነው። ቻይናውያን እንግዲህ የሀብታቸው መጠን የሚለካው በሚያደርጉት ወርቅ ነው። አንዳንድ ጊዜ በሚያደርጉት በሚያጌጡት የወርቅ መጠን ነው የሚለካው ማለት ነው። እንደዛ ይላል። እና አሁን ዕቃዬን ገዛዝቻለሁ። ወደ ቤት ልሄድ ነው። እዚች ጋር ደግሞ የምታምር ፍልውሃ እያሳያችሁ ነው። Enjoy አድርጉ ማለት ነው።
እንግዲህ ቤተሰቦቼ ስለነበረን መልካም ጊዜ ከልቤ አመሰግናለሁ። አዲስ ወደ እኔ ወደ ቤተሰብ የሆናችሁ ቤተሰቦቼ በጣም አመሰግናለሁ። አብራችሁኝ ደግሞ ለቆያችሁ አሁንም በድጋሚ ከልቤ አመሰግናለሁኝ። በሚቀጥለው ጊዜ እስከምንገናኝ እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ሀገራችንን ሕዝባችንን ይጠብቅ እያልኩኝ ሰላም ሁኑልኝ እላችኋለሁ። በጣም እወዳችኋለሁ።